ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ዓለም ሁሉ ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ የቀሩ ፊደሎችን በዛሬው ክላሳችን የምንማረው በባለፈው ክላሳችን ከተ ማን ነው ከሀ ጀምረን እስከ ች አሪፍ እና ቆንጆ በሆነ መልኩ አብረን እየጻፍን እያነበብን የድምፆችን እያየን አቀራረጻቸውን እያየን ተምረናል። በዛሬው ክላሳችን ደግሞ ብዙሃኑ ሀ የሚባለው ፊደል ላይ እንጀምራለን። እንግዲህ ሀን እንጽፋለን። ሀን ስንጽፍ መጀመሪያ ነን ነው የምንጽፍ፣ እንደዚህ ነን እንጽፋለን። ከዛስ እዚች ጋር እናደርግለታለን። ከዛ ሀ ሆነ ማለት ነው። አብዛኞቻችሁ ይሄ ፊደል በጣም የሚከብዳችሁ በደንብ ተከታተሉ። ሀ okay፣ ሁ ከዛ እዚች ጋር ቅጥል እናደርግለታለን። Normally ይቺ ነገር አትቀርም። ከዛ ሁ ስለመሆኑ እዚች ጋር ምልክት እናደርጋለን። ሀ ሁ ሂ ይኸው እችን እንደዚች እናደርጋለን። አሁንም ነን እንጽፋለን። ሂ normally እችን ይደረግለታል። ከዛስ እቺ የሶስተኛ ፊደል ሸፋፋ አይደል? ይሄም ሸፋፋ ይሆናል። ሀ ሁ ሂ ሃ ስንል ደግሞ እንደዚህ አሁንም ነን እንጽፍና ከዛ ወረድ እናደርግና ግማሹን ባለ አንድ እግር ፊደል ምንድን ነው ብለናል? እግራቸው ወደ ቀኝ ወደ ግራ ይታጠፋል። ስለዚህ ወደ ግራ እንደዚህ ይታጠፋል። ከዛ የሃን ምልክት እዚች ጋር እናደርግለታለን። ሃ ሆነ ማለት ነው። ሃ ሁ ሂ ሃ ሄ። ሄ ስንል ደግሞ normally አሁንም ነን እንጽፋለን። ከዛስ አምስተኛ ፊደል ምንድነው ምልክቱ? ቀለበት። ከየት በኩል? ከቀኝ በኩል ከታች ቀለበት እንደዚህ እናደርግለታለን። ከዛ የሄን ምልክት እንደዚህ እንጽፋለን። ይሄ ፊደል በጣም ነው የሚከብዳችሁ፣ ግን በጣም ቀላል ነው። ስለዚህ በዚህ መልኩ ሄ ብለናል። ህን ስንጽፍ በተመሳሳይ እንደዚች እንጽፋለን። ነን እንጽፋለን። አሁንም ከዛ የዚህን ደግሞ ምንድነው የምናደርገው? እችን ካረግንለት በኋላ እችንን ወደ ታች ጎንበስ እናደርጋታለን። ህ ሆነ ማለት ነው። ህ ከዛ ሆ። ሆ ስንል ደግሞ አሁንም ነን እንጽፋለን። እንደዚህ ነን እንደዚህ ከጻፍን በኋላ ከዛ ይችን ወደዚች ትወሰዳለች። ከዛ እዚህ ስር ቀለበት ይደረግለታል። ከዛስ እች ምልክት ጎን ጎን ያለው እችን ስናደርግለት በቀጥታ ሆ ሆነልን ማለት ነው። አሁን ሀ ሁ ሂ ሃ ሄ ህ ሆ ሆ ህ ሄ ሃ ሂ ሁ ሃ። Okay። ከሀ ቀጥሎ ደግሞ ማንን ነው የምንጽፈው? ነ። እነዚህ ሰፈር ፊደሎች በጣም ከባድ ናቸው። ስለዚህ እንዴት እንደምቀርጽ በደንብ መመለካከት አለባችሁ ማለት ነው። ስለዚህ ከዚህ ቀጥሎ ደግሞ የምንጽፈው የነን ፊደል ይሆናል ማለት ነው። ነን normally ይሄን መጻፍ ማለት ነው። ስለዚህ ነን ለመጻፍ ከሀ የሚለየው ይኸው እቺ ስለማታረግ ይኸው ነ እንደዚች ብቻ ስለማናረግ ነው። ኑ ይኸው ኑ እችን ምልክት እናደርጋለን። ከዛ ኒ ኒ ይኸው ሸፋፋዋን ና ናን ስንጽፍ መጀመሪያ ነን፣ ከዛስ እች መጀመሪያ የጻፍናትን ቋሚ ወደዚህ በማዞር ና እናደርጋታለን ማለት ነው። ይቅርታ። ከዛ ኔ ኔን ስንጽፍ እንደዚህ እናደርጋለን። ከዛ እችን ምልክት የአምስተኛ ፊደሎች ምንድነው ምልክታቸው ብለናል? አምስተኛ ፊደሎች ቀለበት ነው ምልክታቸው። ቀለበት እችን እናደርጋለን። ኔ ንን ደግሞ እንዴት እናደርጋለን? እንደዚች እናደርጋለን። መጀመሪያ አንድ አግዳሚ፣ ከዛ ወደዚህ እንወስድና ወደ ታች ን። Okay፣ እችን ልድገምላችሁ። አግዳሚ አድርገን እንደዚች ን ን። ኖ ለመጻፍ አሁንም ነን እንጽፋለን። ከዛስ ነን ከጻፍን በኋላ ችን ጭንቅላቷን ወደዚህ እንወስዳለን። ከዚያ ከስር ቀለበት እናደርግና ነ ኑ ኒ ና ኔ ን ኖ ኖ ን ኔ ና ኒ ኑ ነ። እሺ፣ ከዚህ ቀጥሎ በጣም አስቸጋሪዋ ፊደል፣ በጣም ብዙ ተማሪዎች የምታስቸግራችሁ ፊደል ኘ ፊደል ናት የምንጽፈው ኘ። በሚገርም ሁኔታ ግን ኘን ስንጽፍም በተመሳሳይ ከነዚህ እኩል ቀላል ነች ስትጻፍ። ምንድን ነው የምናደርገው? ከኘ ጋር ከነ ጋር ተመሳሳይነት አላቸው። መጀመሪያ የነን ፊደል እንደዚህ እንጽፋለን።
ነን እንጽፋለን። ነን ከጻፍን በኋላ ጭንቅላቷ ጋር በቀጥታ ይሄንን ይሄው ልብ በሉ እንደዚች አድርገን ኘ ትሆናለች ማለት ነው። አያችሁ መቅለማ ኘ። ኙ ስንል አሁንም እንደዚች እናደርጋለን። ከዛስ እችን እናደርግላታለን። ከዛ ይችን ምልክት ኙ ኙ፣ okay፣ ኙ ኙ። ከዚያ ኚን ስንጽፍ በተመሳሳይ ነን እንጽፋለን። ከዚያ ምንድን ነው እናደርገው? ከላይ እችነን እናደርጋታለን። ከዛስ ሸፋፋዋን እናደርግላታለን። ኘ ኙ ኚ ኛ። ኛ ስንል አሁንም ልክ እንደ ነ እንጽፍና እችን ወደዚች እናደርጋታለን። ከዛ ይችን ምልክት ለማድረግ የምትሆን እዚች ጋር አንድ ቋሚ እንሰራና ቋሚዋን ከዛ አንድ አግዳሚ ስናደርግባት በቀጥታ ኛ ሆነችልን ማለት ነው። ኛ። ከዛ ኜ ስንጽፍ ደግሞ አሁንም ኔን እንጽፋታለን። ከኘ ጋር ነና ኘ የሚለያቸው ከላይ በሚደረግላት አግዳሚ ነው። በዚች ማለት ነው። በዚች አግዳሚ ነው የሚለዩ ማለት ነው። ኜ ኘ ኙ ኚ ኛ ኜ። ኚ ስንል ደግሞ ኚ ስንል like እንደዚህ እንደ እንጽፋለን። Normally ኚን ከጻፍን በኋላ እዚች ጋር እችን አግድም የምናደርግባት በዚህ መልኩ ኚ ማድረግ ችለናል ማለት ነው። በዚህ መልኩ ኚ ማድረግ እንችላለን። ኚ። ኞን ለመጻፍ እዚህ ጋር አሁንም ነን እንጽፋለን። ከዛስ እችን ነን ከጻፍን በኋላ እችን ወደዚህ እንወስዳለን። ከዛ ቀለበቷን እናደርግላታለን። ከዛስ እችን ምልክት ከላይ ያለችው ምልክት ለማድረግ ኖ ናት አይደል? እንደዚህ ባለችበት ኖ ነች። እንደዚህ ባለችበት ኖ ነች። እቺ ምልክት እንደዚች አድርገን ቀጥታ ይሄን ስናደርግ ኞ ሆነ ማለት ነው። ኞ ሆነ ማለት ነው። አሁን ማን ይሆናል? ኘ ኙ ኚ ኛ ኜ ኚ ኞ። የአፍ እንቅስቃሴን በደንብ ተመልከቱ። ኘ ነው ያልኳት። ይሄው ኘ ኙ ኚ ኛ ኜ ኚ ኞ። ስለዚህ እች ፊደል ኘ ቤት ናት ማለት ነው። ስለዚህ ብዙዎቻችሁ እች ፊደል ትከብዳችኋለች። ስለዚህ ኘ ብላችሁ ትይዛላችሁ ማለት ነው። ከኘ ቀጥሎ አ ፊደል ነው። አ ይሄም ብዙዎቻችሁ ከሀ ፊደል ጋር ይመሳሰልባችኋል። ብዙዎቻችሁ ተማሪዎች ወይም ብዙዎች ተማሪ አብዛኛው ሀና አ ይለይባችኋል። አሁን የምጽፈው አን ፊደል ነው። በልብ ብላችሁ በጥሞና ተመልከቱ። ብዙዎቻችሁ አ ኡ ኢ እና ሀ ሁ ሂ እንዲሁም ሐ የሚል ፊደል ስለሚመሳሰልባችሁ አሁን በትክክል ተመልከቱ። አ የሚባል ፊደል ደግሞ እንዴት ነው የምንጽፈው? በዚህ መልኩ ነው። አ አሁንም ነን እንጽፍና አመጠንችን እንደዚች አ። ኡን ስንጽፍ አሁንም እንደ ነን እንጽፋለን። ከዛስ እችን እናመጣና ኡ አሁንም ነን እንጽፋለን። እንደዚህ እዚህ ላይ ያሉ ፊደሎች አራቱም ፊደሎች አንድ ሁለት ሶስት አራቱም ፊደሎች በነ መነሻነት ነው የሚጻፉት። ኢ ከዛስ አሁንም አን ለመጻፍ ይኸው እግር እንደዚህ አድርገን አ ይሄኛው እግሩ አጭር ነው ማለት ነው። ከዛ ኤን ለመጻፍ አሁንም ነን እንጽፋለን። ከዛ አ እችቺ ቀለበት የእሱን ቀለበቱን እናደርግለታለን ኤ። ከዛ እን ደግሞ ስንጽፍ ከላይ ነው zigzag የሚበዛው። Zigzag ኡ ይሄ አንድ zigzag ነው። ይሄ ግን ሁለት ይሆናል። አንድ ሁለት ሶስት አራት። ከዛ እናረግና ነውን እናበዛዋለን ማለት ነው። እ። ከዛ ኦን ስንጽፍ ደግሞ እንደዚች አሁንም ነን እንጽፋለን። ከዛስ በዚህ መልኩ እግሩ ይሄኛው አጭር ይሆናል፣ ኦ ይሆናል ማለት ነው። ኦ ኦ ፊደል ይሆናል ማለት ነው። ስለዚህ አ ኡ ኢ አ ኤ እ ኦ። ይኸው ሀ ይሄ ፊደል ይኸው የቱ ፊደል መሰላችሁ? ይሄንን ሀ ሁ ሂ እነዚህን ፊደሎች የምታደርጓቸው አላችሁ ብዙዎቻችሁ። ይሄን ፊደልና ይሄን ፊደል አንድ አይነት አድርጋችሁ ይሄኛው ሀ ነው የሚባለው፣ ይሄኛው ሀ ነው የሚባለው። እሺ ይሄ ተመልከቱ። ይሄ እንደዚህ የሚለው የመጀመሪያው ፊደል ይሄ ሀ ነው የሚባለው፣ ሀ። ይሄ ደግሞ አ ነው የሚባለው፣ አ። አያችሁ፣ ይሄ ሀ ነው የሚባል፣ ይሄ አ ነው የሚባል። ግን ብዙዎቻችሁ ይሄንም ሀ ይሄንም ሀ ነው የምትሉ። ይሄ አ አ አ አ ነው የሚለው፣ ይሄ ደግሞ ሀ ሀ ሀ ነው የሚባለው። ስለዚህ ልዩነቶችን ለማሳየት ያክል ነው እዚህ ጋር የጻፍኩላችሁ። ብዙዎቻችሁ ተማሪዎች እንደዚህ አይነት ነገር ስላጋጠመኝ ማለት ነው። እሺ ከአ ቀጥሎ የምንጽፈው ፊደል ከ ይሆናል ማለት ነው። ከ ከ ከን ስንጽፍ ይኸው እንደ በ እንጽፋለን። ከዛ ከዚች ከጎኑ እንደዚች እናደርጋለን። ኩ ይኸው ኩ ኪ ኪ ካ ካ ኬ ኬ ክ ክ ኮ ይኸው ኮ። ይኸው ባለ አንድ እግሮች እንደዚህ እግራቸው አንድ አይነት አጭር አጭር ነው ማለት ነው። ስለዚህ ይኸው እዚች ቅጥል የዚህም ቅጥል አለው። ሶስተኛ ፊደሎች ሸፋፋ አላቸው። አራተኛ ፊደሎች የቀኝ እግራቸው ረዥም ነው። አምስተኛ ፊደሎች ቀለበት አላቸው። ስድስተኛ ፊደሎች በግራ በኩል ነው ምልክታቸው። ሰባተኛ ፊደሎች ወይ በጭንቅላታቸው ቀለበት ይኖራል ወይ ደግሞ በቀኝ በኩል እግራቸው የቀኝ እግራቸው አጭር ይሆናል ማለት ነው። ስለዚህ ከን የጻፍን። ከዚህ በመቀጠል ደግሞ ኸን እንጽፋለን። ኸ ኸ ኸና ከ ኸ የሚባል ይሄ ኸ ፊደል እና ከ ፊደል በጣም ይመሳሰላሉ። ኸ ፊደል የሚጻፈው ላይ ከዚህ ጋር የሚለየው ልክ በጣም ቀላል ነው። እንደዚህ ነው የምትጽፉት፣ እንደ ከ ነው የምትጽፉት። ከዛ ልዩነቱ ምንድን ነው? የዚህ እዚች ላይ እንደዚህ ትደረግለታለች፣ አግዳሚ ትደረጋለች። ኩ ኩ ስንልም ይኸው ኩ ስንል normal ይኸው ከዛ እዚች ጋር እንደ አረግነን ኩ ካረግን በኋላ እዚች ጋር እች መደረጓ ብቻ ነው የሚለያቸው ማለት ነው። ሁለቱም የሚለዩ በእች በአግዳሚ ነው። ከኩኪ ይኸው ሂ ሂ ሂ ከዛ ሓ ሃ ሄ ሄ ሄ ህ ህ ሆ ሆ። ይኸው አሁን ሐ ሑ ሒ ሓ ሃ ሄ ሕ ሆ ሆነልን ማለት ነው። እሺ ሀ ሁ ሂ ሃ ሄ ሕ ሆ ሆነልን ማለት ነው። ሆ። ከሆ ቀጥለን የወ ፊደል እንጽፋለን። ወ ወ ይኸው ወን ስንጽፍ ደግሞ መጀመሪያ እንደዚች እናደርጋለን። ወ ያው ወ ከዛ ው ለመጻፍ እንደዚች oval ነገር አድርገን እናደርጋለን። እንደዚች ው ዛ ዊ አሁንም እች እናደርጋለን፣ እች እናደርጋለን። ሸፋፋ ይችን ሸፋፋ ይሄው ዊ ዊ ዋ። ይሄው አሁንም ወን እንጽፋለን መጀመሪያ። ከዚያ እግሯን ይችን የመሀለኛዋ ነገር ነው የምናስረዝማት። ዋ ዋ ዌ ዌ። አሁንም በተመሳሳይ ይኸው እንደዚህ እናደርጋለን። ዌ እዚህ ጋር ቀለበት እናደርግላችኋለን እንደሌሎች ማለት ነው። ዌ ከዛ ው ስንል ይኸው እንደዚች እንደዚች አድርገን እዚህ ጋር ው ዎ ዎ እናደርጋለን። እዛ ጋር ከዚህ እንደዚህ ዎ እናደርገዋለን ማለት ነው። ዎ እናደርገዋለን ማለት ነው። ወ ው ዊ ዋ ዌ ው ዎ ወ ው ዊ ዋ ዌ ው ዎ ሆነ ማለት ነው። ከዛ ከወ ቀጥለን የአ ፊደል፣ ይሄ ፊደል ሁለተኛ ሞክሼ ፊደል አለው። ይሄ ፊደል ማለት ነው። እዚህ ጋር የምንመለከተው ይሄ ፊደል ድጋሜ እዚህ ጋር አ ጽፈዋለን በሌላ መልኩ አ። አሁን ክብ ክብ ነው የሚሆነው። አ ኡ ኢ ኢ እንደዚች ነች። Okay ኢ እንደዚች ነን እንጽፍና እዚች ጋር እናደርጋለን። ከዛስ ሶስተኛ ሸፋፋ አይደለች? ይሄን ማንሻፈፍ አ ኡ ኢ አ። አን ስንጽፍ ደግሞ እንደዚህ እንጽፋለን። እንደና አሁንም እንወርዳለን። እችን ማሳጠር አለብን። ነ አ እች እግሩ ረዥም ትሆናለች። አ ኡ ኢ አ ኤ ኤ ነን ከጻፍን በኋላ እችን እንዲች እናደርጋለን። ከዛ ኤ እ እ ደግሞ ክብ እናደርገውና ከዛ እዚች ጋር እንደዚህ እ ይሆናል። ኦ ኦን ደግሞ normally እንደዚች አድርገን እንደዚች አድርገን እንደዚህ ይሆናል። ኦ ይሆናል። አ ኡ ኢ አ ኤ እ ኦ ኦ እ ኤ አ ኢ ኡ አ። ስለዚህ የአን ቤት በዚህ መልኩ እንጽፋለን። ከዛ ዘ የሚባል ፊደል እንጽፋለን ማለት ነው። ዘ የሚባል ፊደል እንጽፋለን። Okay ዘ ዘ ዘ okay ዘ ዘ። ያው እንዴት ነው የምንጽፈው? አንድ አቋሚ እናደርጋለን። ከዛ እዚች አግዳሚ አድርገን ይችንም ዘ ከዛ ዙ ያው ዙ ከዚያ normal ይችን ምልክት እዚች ጋር ዙ እንላለን። ዚ ስንል አሁንም አንድ ቋሚ አግዳሚ እናደርግና ዚ እናደርጋለን። ይሄ ሸፋፋ ዛ ያው ዛ like ይቺ ቀጥ ነው ማለት ያለባት ዛ። ከዛ ዜ ያው አድርገን እንደዚህ ዜ እናደርጋለን። ከዛ ዝ ዝ እችን እዚች ጋር እንደዚች ዝ ከዛስ ዞ ያው አድርገን የኛው እግሩ አጭር ነው። የኛው እግሩ አጭር ነው። ዞ አሁን ዘ ዙ ዚ ዛ ዜ ዝ ዞ ዞ ዝ ዜ ዛ ዚ ዙ ዘ። ከዚህ ቀጥሎ ዠን እንጽፋለን። ዠና ዘ ብዙ ተመሳሳይነት አላቸው። ስንቀርጽ እንደ ዘ ነው የምንቀርጸው። ያው ዘ ካረግን በኋላ እችን ወደዚህ ገለል፣ እችን ወደዚህ ገለል። ዠ ዠ ይባላል። ዡን ደግሞ አሁንም ዘን እንቀርጻለን እንደዚህ። ከዛስ እችን ገለል እችን ገለል ካረግን በኋላ እዚች ጋር ምልክቱን ዡ ያው የሁለተኛ ምልክቶች ማለት ነው። ከዛ ዢ ዢ ያው ዚን ከጻፍን በኋላ እችንም ገለል እችንም ገለል ዠ ዡ ዢ። ዣ ስንል ደግሞ ያው ዛን እንጽፋለን። እዛስ እችን ገለል እችን ገለል ስናደርግ ዣ ሆነ። ዣ ዤ ዤ አሁንም እንደዚች እናደርጋለን። ከዛ በማድረግ እዚህ ጋር ቀለበት እናደርግና እችን ገለል እችን ገለል ዤ ዤ ዥ ዤ። ዥ ስንል አሁንም እንደዚች እናደርጋለን። አንድ ቋሚ ከዛ አግዳሚ እናደርግና ከዛ እችን እንደዚች እችን እንደዚህ ከዛ ምልክቷ የት ናት? እዚች ላይ ቋሚ እናደርግና ስናደርጋት ዥ ሆነልን ማለት ነው። ከዛ ዦ ስንል አንድ ቋሚ አግዳሚ ቋሚ ከዛ እችን ወደዚህ እችን ወደዚህ። ምንድን ነው የዚች መለያ ደግሞ አጭር ናት ማለት ነው። እችም እግሯ እችኛዋ የፊት እግሯ ቀኝ እግሯ አጭር ናች ማለት ነው። ዠ ዡ ዢ ዣ ዤ ዥ ዦ ያው ዠ ዡ ዢ ዣ ዤ ዥ ዦ ያው ዠ ዡ ዢ ዣ ዤ ዥ ዦ ዦ ዥ ዤ ዣ፣ ዢ፣ ዡ፣ ዠ። ስለዚህ ዠ እናንተም ይሄ ዘና ጀ ስለ ዠ ተመልከቱ፣ የአፍ እንቅስቃሴ ዠ ዠ ነው የሚባለው ማለት ነው። ስለዚህ የፊደል ዠ ይባላል። ከዛ ቀጥሎ የ የሚባል ፊደል እንጽፋለን። የ ደግሞ የ ዩ የ ችን እንደዚህ አድርገን ወደ ታች ያ፣ ያው ባለ አንድ እግር ስለሆነች እንደዚህ ያ የ፣ ያው እች ደግሞ ቀለበቷ እዚች ጋር ትሆናለች። የ ይ ይ እንደዚህ ትሆንና እች ወደዚች ትሄዳለች። ከዛስ እች ደግሞ ወደ ታች ይ፣ ከዛ ዮ ስንል እንደዚህ አድርገን እዚች ጋር ዮ እናደርጋለን። አሁን የ ዩ ይ ያ የ ይ ዮ የ ዩ ይ ያ የ ይ ዮ ዮ ይ የ ያ የ ይ ዮ ዮ እንላለን ማለት ነው። ከየ ቀጥሎ እንግዲህ ደን እንመለከታለን። ደን እንመለከታለን። ደን ደግሞ normally እንደዚች አድርገን ከዛ አንድ አግዳሚ እንደዚህ ወደ ታች ደ። ዱን አሁንም አንድ እንደዚህ ቋሚ አድርገን እዚች ጋር ቀለበት እናደርግና ከዛ እዚች ጋር አግዳሚ እናደርጋለን። እንደዚች ወደ ታች እንላትና ዱ ዱ። ከዛ ዲ ስንል እንደዚች አድርገን አሁንም ቀለበት እናደርጋለን። ከዛስ እዚች ላይ አግዳሚ አድርገን ወደ ታች ወደ ታች፣ ከዛስ ዲ ሸፋፋ ይችን ዲ። ዳ ስንል አሁንም አንድ እንደዚች እናደርጋለን ቋሚ፣ ከዚያ ጭንቅላቷን ቀለበት፣ ከዛስ እችን እንደዚች አድርገን ከዛ እችን ረዘም እችን አጭር። ስለዚህ አሁን እችኛዋ እግሯ ረዥም ናት ማለት ነው። ዳ። ዴ ስንል አሁንም አንድ ቋሚ ከዛ ቀለበት፣ ከዛስ እዚች ላይ አግዳሚ እናደርግና ወደታች አድርገን እችኛዋን ቀለበት ዴ ሆነች ማለት ነው። ድ ስንል አሁንም እንደዚህ ቋሚ ከዛስ እንደዚህ ቀለበት እናደርጋለን አግዳሚ፣ ከዛ እዚች ጋር ድ። ዶ ስንል እዚህ ጋር አሁንም አንድ ቋሚ ከዛስ እዚህ ጋር ቀለበት እናደርጋለን። ይሄ መርዘም የለበትም አግዳሚ እዛ እንደዚህ ስናደርግ ይሄኛው እግሩ አጭር ይሆናል፣ ይሄኛው እግሩ ረዥም ይሆናል። ዶ። አሁን ምን ይላል? ደ ዱ ዲ ዳ ዴ ድ ዶ ዶ ድ ዴ ዳ ዲ ዱ ደ አለን ማለት ነው። ከዚህ በመቀጠል ዛሬም እንዳይበዛባችሁ 11 ፊደሎችን ተመልክተናል። 12 ፊደሎችን 1 2 3 4 5 6 7 8 9 10 11 12 ፊደሎችን ተመልክተናል። በቀጣይ የመጨረሻ ቪዲዮአችን ይሆናል ማለት ነው። ስለዚህ እነዚህን ከሰራን በኋላ አሁን ቃላትን መሰርታለን። እዚህ ውስጥ ባሉ ቃላትን መሰርታለን። የት የት ነው የምንሰራው? ለምሳሌ እዚህ ጋር በዋና በና ዋና ብለን እንጽፋለን። ዋና ዋና፣ okay፣ ዋና ዋ ዋና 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 የሚለውን በምን ጻፍ ነው? ና ይቻት ዋ ደግሞ ይቻት። ከዛ ዋ ና ይኸው ናና ዋን በመውሰድ ዋና የሚል ቃል ሰራን። ዋና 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 የሚል ቃል ሰራን ማለት ነው። ከዚያ ዋና። እሺ፣ ሌላ ደግሞ ኬክ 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 የሚል ቃል እንስራ። ኬ እቹት እዚህ ጋር እንደምትመለከቱት ኬ ይቻት ክ ይቻት። ስለዚህ እችን ፊደል እና እችን ፊደል እንወስዳቸዋለን ወደዚህ ኬ ኬ ክ ኬክ ኬክ። አያችሁ አገጣጥሞ ለማንበብ እንዴት እንደሚጠቅመን ልብ ብላችሁ በደንብ መመልከት አለባችሁ። አሁን ይኸው ኬክ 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 በየአይነቱ ላድርግላችሁ። ኬክ አሁን ኬክ ቀለም አንድ ላይ የተቀቡት ከአንድ ላይ የተቀቡትን ለመውሰድ እዚህ ጋር በቀይ የተጻፈ እዚህ ጋር በቀይ ምልክት ይኸው፣ እዚህ ጋር በቀይ ምልክት፣ እዚህ ጋር በቀይ ምልክት፣ እዚህ ጋር በቀይ ይጻፍ። ኬክ ኬ ክ እሺ ኬክ ያው በቀይ የተጻፈ እዛም በቀይ ነው። በሰማያዊ የተጻፈ ከዚህ ጋር እዚህ ጋር ሰማያዊ ምልክት ያላቸው እዚህ ጋር በሰማያዊ ዋና የተባሉት ናቸው። እዚህ ጋር በቀይ የተጻፈ እዚህ ጋር ኬክ ሚል በቀይ የተጻፉ ናቸው። ከዛ አሁን ደግሞ ቃል ከዚህ ላይ እንመስርት። እሺ ሂና ሂና ብለን እንጻፍ። ሂ የት አለ? ሀሁ ሂ ሂ ይሄው እዚህ ጋር ና ና በተመሳሳይ ይኸውቹት እዚህ ጋር ያው በቀይ ምልክት ያው በዚህ ምልክት ካረኩባት ሁለተኛ ተጽፋለች ማለት ነው። ሂና ስንጽፍ ይሄው መጀመሪያ ሂን እንጽፋለን። ሂ ና ሂና ሂና ሂንንና ናን ተጠቅመን ሂና የሚል ቃል መሰረትን ማለት ነው። ሂና የሚል ቃል መስርተናል። ከዛ በመቀጠል ሌላ ደግሞ ዑደት እንበል እስኪ። ዑደት ዑደት የሚለው ደግሞ ዑደት በጥቁር እንጻፈው እስኪ። ኡ የት አለ? ኡ ይሄውና እዚህ ጋር ኡ እዚህ ጋር ይሄው ደ ይሄው ያው ት በትላንትናው ትምህርታችን ስለተማርን ትላንትናው ላይ ታዩታላችሁ። ዑደት ብለን እንጻፍ። ኡ ደ ዑደት ዑደት ያው ት ከትላንትናው ትምህርታችን ላይ ተምራችኋታል። ኡና ደ እነዚህ ዑደት ብለን እንጽፋለን ማለት ነው። ከዛ ሁነኛ ሁነኛ ብለን እንጻፍ። ሁነኛ ሁነኛ ብለን መልሰን በምን እንጽፋለን? በዚህ እንጻፍ እስቲ። ሁነኛ ሁ የት አለ? ሁ ይኸው እዚህ ጋር ነ እዚህ ጋር ይኸው ሁነኛ እኛ ደግሞ እዚህ ጋር ይቹት። ስለዚህ ሁነኛ እንበል። ሁ ነ ኛ ሁነኛ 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 ብለን ይኸው ሁ ሁ ነ ኛ ሁነኛ ብለን ጻፍን ማለት ነው። ሁነኛ ሁነኛ። እሺ ኮካ ኮካ ብለን እንጻፍ። ኮካ ኮካ መቼም አያውቅም። ኮ የት አለ? ኮ ይሄው እዚህ ጋር ደግሞ በቀይ ላመልክታችሁና ኮ የት አለ? ይሄው እዚህ ጋር ኮ ካስ እዚህ ጋር ይሄው ካ። ስለዚህ ኮካ ኮ ይሄው የኮ አጭር ኮ እግሯ አጭር ነች። በየት በኩል? በቀኝ በኩል ናት። ኮ ካ ደግሞ ይኸው በዚህ በኩል ነው። አጭር እግሩ በዚህ በኩል ነው። በግራ በኩል የዚህ በቀኝ የዚያ በግራ ነው። ኮካ ይላል ማለት ነው። ኮካ ኮካ። እሺ okay ዙ እሺ ኮካ ብለን ጻፈን። ሌላ ቃል የምንሞክር ሌላ ቃል እንሞክር። እሺ አዛዡ አዛዥ አዛዥ ብለን እንጻፍ። አየት አለ። አሁን አን እንመልከት። አ አየት አለ። አ እዚህ ጋር አለ። ዛስ ዘዙዚዛ እዚህ ጋር አለ። ዥ ዠ ዡ ዢ አዛዥ ይኸው ዥ እዚህ ጋር አለ። ስለዚህ ሶስቱ ቃል እንውሰድ። መጀመሪያ አን እንውሰድ። አ አ ከዛ አዛ ዛን እንውሰድ። ይኸው ዛ እዚህ ጋር ዛ አዛ ዥ ዥን እዚህ ጋር እንውሰድ። አዛ ዥ ያው አዛ አዛዥ አ አዛ ዢ ይኸው አዛዥ አልነው ማለት ነው። አዛዥ አዛዥ አልን ማለት ነው። እሺ አዛዥ። ከዛ ደግሞ ውዝዋዜ ብለን እንጻፍ። ውዝዋዜ ውየት አለ። ው አሁን በቀይ ይበቃል። አሁን በጥቁር እንጻፍ። ውዝዋዜ ብለን ብንጻፍ ውየት አለ። ወ ው ው ው ይሄው ው ውን እንውሰድ። ው ው ው ው ዝ የት አለ? ዘ ዙ ዚ ዛ ዜ ዝ ይሄን እንወስዳለን። ዝ ውዝ ዋ የታለተን ወ ዊ ው ዋ ዋ ይቹትና እንወስዳለን። ዋ ውዝዋ ዜ ነው የሚቀረን አይደለ? ዘ ዙ ዚ ዛ ዜ ይሄው ዜ ይሄው ውዝዋዜ ውዝዋዜ ይሄው ውዝዋዜ። በዚህ መልኩ ፊደላትን ይሄ ሁሉ የምናወራው ነገር ከየትም የመጣ አይደለም። ከነዚህ ከአማርኛ 34 ፊደሎች ውስጥ ይሄ ሁሉ ነገር የሚነገር የሚገርማችሁ ይሄ ሁሉ ነገር የምናወራው ምንግባባው ምንረዳዳው በእነዚህ በ34 ፊደሎች ነው። አማርኛ መናገር ምንችለው መግባባት ምንችለው መልእክት የምንቀበለው መልእክት የምናስተላልፈው በእነዚህ ቃሎች የትኛውንም አይነት መጽሐፍ እንችላለን፣ በመጻፍ ማስረዳት እንችላለን። ስለዚህ በዚህ መልኩ ይሄ ዋና፣ ኬክ፣ ሂና፣ ዑደት፣ ሁነኛ ሁነኛ ሁነኛ። አሁን እቺ ሁነኛ አይደል? እቺ ሁ እዚህ ላይ ቀጥሎ ቀርታለች። ሁነኛ አለች ማለት ነው። ሁነኛ፣ ኮካ፣ አዛ አዛዚ አዛዥ ዥ ነው መሆን ያለበት። ዥ ዥ ማለት ይሄ ነው። አዛዚ ነው የሚለው ዥ ለመባል ዠ ቤት ለመሆን ይሄ ይቀረዋል። አዛዥ ሆነ ማለት ነው። አዛዥ ውዝዋዜ ይላል ማለት ነው። በዚህ መልኩ ቃላትንም መመስረት እንችላለን። በነገው ክፍላችን በደንብ እናየዋለን። Like፣ comment፣ subscribe አድርጉ። በደንብ አድርገን እንማራለን። በደንብ አብራርተን እንማራለን። በደንብ ቃል እንመሰርታለን። በደንብ አረፍተ ነገር እንሰራለን። እንግሊዘኛ፣ ሂሳብ፣ አማርኛ እንዲሁም ሌሎች የሀገር ውስጥ ቋንቋዎች በሚገባ እናስተምራለን። ሌላው በግል መማር ለምትፈልጉ ዘወትር ከሰኞ እስከ ዓርብ ከጠዋቱ 12 ሰዓት እስከ ምሽቱ ወይም እስከ ሌሊቱ 8 ሰዓት ድረስ በቋሚነት በመረጡት ሰዓት በቀን ለአንድ ቀን ለአንድ ሰዓት በሳምንት ለ5 ቀን ትምህርቶችን በቀጥታ እየሰጠን እንገኛለን። ትምህርቶችን የምንሰጥባቸው መንገዶች በ Zoom application፣ በ Google Meet፣ በኢሞ፣ በቴሌግራም፣ በዋትሳፕ፣ በሁሉም አፕሊኬሽኖች በደንብ አድርገን ትምህርቶችን በሚገባችሁ መልኩ የትኛውንም አይነት የፈለጋችሁትን አይነት ትምህርት በፈለጋችሁት ሰዓት ትምህርቶችን እንሰጣለን። መማር ለምትፈልጉ እዚህ ስር ስልክ ቁጥሬን አስቀምጬላችኋለሁ። በዚህ ስልክ ቁጥር ቀጥታ በመደወል በመገናኘት ቀጥታ የፈለጋችሁ ሰዓት ላይ ተነጋግረን መጀመርና መማር የምትችሉ መሆኑን በታላቅ ደስታ ገልጻለሁ። ሁላችሁም አሁን መማር ለምትፈልጉ እዚህ ስር ላይ አስቀምጥላችኋለሁ ስልክ ወይም ደግሞ description ላይ ስልክ አለ። በዛ በመደወል በመረጣችሁት ሰዓት በምትፈልጉት ቀን በፈለጋችሁት አይነት መንገድ መማር ትችላላችሁ። ስለዚህ ሁላችሁም ኑ ደውሉ፣ እንማር። ራስን ማስተማር ሀገርን ማስተማር ነው። ስለዚህ ሁላችሁም የአቅማችሁን እንደየፍላጎታችሁ በየአቅማችን ደግሞ በየችሎታችን ስራችን ሳንንቅ ትንሽ ትልቅ ሳንል በራሳችን profession ሀገራችን እናሳድግ። እኔ የራሴን ድርሻ እየተወጣሁ ነው። እናንተ ምናልባት የራሳችሁ ሙያ ያላችሁ በሙያችሁ ስሩ። እናንተ ሁላችንም የራሳ ተመጋጋቢ ነው ስራችን። ተመጋጋቢ ስራዎችን እንስራ። Thank you፣ አመሰግናለሁ። የዛሬው class ኣችን በዚህ አጠናቀቅን። በቀጣይ class እስከምንገናኝ መልካም ቆይታ፣ መልካም ጊዜ።